ሰላም ጤና ይስጥልኝ። ይህ በኮልፌ ቀራኒዮ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት እየተዘጋጀ የሚቀርብላችሁ ሳምንታዊ አበይት ዜናዎች ነው። አብራችን ቆዩ። በቅድሚያም ዋና ዋና ዜናዎች። ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ኒመተላህ ከበደ ከቀድሞ የክፍለ ከተማ ዋና ስራ አስፈጻሚ ከሆኑት ከአቶ ንጋቱ ዳኛቸው የስራ ርክክብ አድርገዋል። ወይዘሮ ኒመተላህ ከበደ ከዚህ በፊት የአዲስ አበባ ከተማ ምክር ቤት አባልና የመሰረተ ልማት ግንባታ ጉዳዮች ቋሚ ኮሚቴ ሰብሳቢ ሆነው ሲሰሩ የነበሩ ናቸው። ጸረ ሙስና ትግሉ የሁሉም ማህበረሰብ አስተዋጽኦ ወሳኝ እንደሆነ ተገለጸ። ለ21ኛ ጊዜ ለሚከበረው ዓለም አቀፍ የጸረ ሙስና ቀን ምክንያት በማድረግ በክፍለ ከተማው የሚገኙ ወጣቶች፣ ሴቶች፣ የሃይማኖት አባቶች፣ የኪነ ጥበብ ባለሙያዎች፣ የሚዲያ ባለሙያዎችና በጎ ፈቃደኛ የሚዲያ አንቂዎች የተሳተፉበት የፓናል ውይይቶች ተካሂደዋል። በፓናል ውይይቶቹም የሙስና ምንነት፣ የሙስና ባህሪያት፣ ሙስናን ለመከላከል የተሰሩ አሁናዊ፣ ዓለም አቀፋዊና ሀገራዊ ሁኔታዎች፣ በጸረ ሙስና ትግል የዜጎች ሚናና ኃላፊነት ዙሪያ ሰነድ ቀርቦ ውይይት ተደርጎበታል። ቀድሞ የአየር ጤና ሁለተኛ ደረጃ ትምህርት ቤት ተማሪዎች ህብረት በትምህርት ለትውልድ መርሃ ግብር የተለያየ ድጋፎችን አደረጉ። የ1970 ዓ.ም. የቀድሞ የአየር ጤና ሁለተኛ ደረጃ ትምህርት ቤት ተማሪዎች ለትምህርት ቤቱ ከውጭ ሀገር ያስመጧቸውን ለፊዚክስ ቤተ ሙከራ የሚሆን የተለያየ ግብዓቶችን ድጋፍ አድርገዋል። ህብረቱም በሀገር ውስጥና በውጭ ሀገር ከሚገኙ የቀድሞ ተማሪዎችን በማስተባበር ለፊዚክስ ቤተ ሙከራ የሚሆን ግብዓቶችና የቤተ መጻሕፍት እድሳትን ማካሄዱን በርክክብ መርሃ ግብሩ ላይ ተጠቅሷል። ለግብዓትና ለቤተ መጻሕፍት እድሳት በአጠቃላይ ከ600 ሺህ ብር በላይ ወጪ መደረጉንም ተጠቁሟል። ወጣቶችን የስራ ባህል በመቀየር የስራ ዕድል ተጠቃሚ ማድረግ እንደሚገባ ተገለጸ። የክፍለ ከተማ ወጣቶችና ስፖርት ጽሕፈት ቤት የአፍሪካ የወጣቶች ቀንን በክፍለ ከተማ ካሉ 11 ወረዳዎች የተውጣጡ ወጣቶች የክፍለ ከተማና የወረዳ የሚመለከታቸው ባለሙያዎች በተገኙበት አክብረዋል። በአፍሪካ የወጣቶች ቀን ላይም ወጣቱ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች በንቃት በመሳተፍ የሀገራችንን ብሎም የአፍሪካን እድገት ከፍ ማድረግ እንደሚያስፈልግ ግንዛቤ ተፈጥሯል። ክፍለ ከተማው የሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት አዘጋጅነት ከሁሉም ወረዳዎች የተውጣጡ ህጻናት በተገኙበት የሰንበት ዝግ መንገድ ጨዋታ መማር የህጻናት ፕሮግራም ተካሂደዋል። ህጻናት የነገ ሀገር ተረካቢ በመሆናቸው በአካል፣ በአእምሮና በማህበራዊ መስተጋብራቸው ሁለንተናዊ እድገታቸው ተጠብቆ ጤናማ ሆነው እንዲያድጉ ከምግብ ባሻገር ጨዋታ መጫወት አለባቸው። እንዲሁም የሚደረግላቸው ቤተሰባዊ ክትትል መጠናከር እንደሚገባም በመርሃ ግብሩ ላይ መልእክት ተላልፈዋል። ክፍለ ከተማው አስተዳደር የ90 ቀን ሳምንታዊ የስራ ዕድል ፈጠራና የሌማት ትሩፋት ንቅናቄ አፈጻጸም ላይ ግምገማ አካሄደ። የኮልፌ ቀራንዮ ክፍለ ከተማ አስተዳደር የ90 ቀን ሳምንታዊ የስራ ዕድል ፈጠራ ንቅናቄ አፈጻጸምና የ2017 በጀት ዓመት የልማት ትሩፋት ንቅናቄ አፈጻጸምን የክፍለ ከተማና የወረዳ አመራሮች በተገኙበት ገምግመዋል። በቀረበው እቅድ አፈጻጸም እንደተገለጸው በህዳር ወር 4700 የስራ ፈላጊዎች ምዝገባ መካሄዱ፣ 2412 የጸጋ ልየታና 1939 ስልጠና አፈጻጸም፣ 3504 ስራ ዕድል ተፈጥሯል። በሌማት ትሩፋት በቤተሰብ ፍጆታ አፈጻጸም ጠቅላላ 1442 ሲሆን በአትክልት ልማት በድምሩ 861 አዲስ ተሳታፊዎች ወደ ተግባር መግባታቸውና እንዲሁም በዶሮ እርባታ አዲስ 581 ወደ ተግባር መግባታቸው ተመላክተዋል። በኮልፌ ቀራኒዮ ክፍለ ከተማ ስር በሚገኙ የሰንበት ገበያዎች ላይ ምልከታ ተካሄደ። የኮልፌ ቀራንዮ ክፍለ ከተማ አስተዳደር የገበያ ማረጋጋት፣ ገቢ መሰብሰብ፣ ህገወጥ ንግድ ቁጥጥርና የኢትዮጵያ አዲስ አበባ ታምርት ንቅናቄ ግብረ ኃይል በክፍለ ከተማ በሚገኙ የሰንበት ገበያዎች እየቀረቡ የሚገኙ ምርቶችና የተሸጡ ያሉበትን ዋጋ ተዘዋውሮ ምልከታ አካሂዷል። አስተዳደሩ የኑሮ ውድነትን ለማረጋጋት ዘርፈ ብዙ ስራዎች እየሰራ የሚገኝ ሲሆን የእሁድ ገበያን በማስፋፋት በቂ ዕቃ አቅርቦት እንዲኖራቸው በሚያደርገው ጥረት የዋጋ ንረትን ለመከላከል ከመንግስት ጎን በመቆም ህገወጥ ነጋዴዎችን በማጋለጥ የገቡትን ምርቶች በፍትሐዊነት እንዲሰራጩ ማህበረሰቡ የበኩሉን ድጋፍ እንዲያደርግ ግብረ ኃይሉ ጥሪ አቅርቧል። በኮልፌ ቀራኒዮ ክፍለ ከተማ አስተዳደር የተገነባው ለሁለገብ አገልግሎት የሚውል ባለ አራት ወለል ህንፃ የደረሰበት ደረጃ ምልከታ ተካሄደ። በክፍለ ከተማው አስተዳደር የተገነባውና ግንባታው በመጠናቀቅ ላይ የሚገኘው ባለ አራት ወለል ሁለገብ አገልግሎት የሚውል ህንፃ ጉብኝት ተካሂዶበታል። በጉብኝቱም የክፍለ ከተማው አስተዳደር አስተባባሪ ኮሚቴ አባላትና ሌሎች አመራሮች ተገኝተዋል። የቀድሞ የክፍለ ከተማ ዋና ስራ አስፈጻሚ አቶ ንጋቱ ዳኛቸው የስራ ርክክብ ባደረጉበት ወቅት አዲስ ለተሾሙት የኮልፌ ቀራንዮ ክፍለ ከተማ ዋና ስራ አስፈጻሚ ለወይዘሮ ኒመተላ ከበደ በአስተዳደሩ ከተገነቡ ፕሮጀክቶች መካከል ባለ አራት ወለል ሁለገብ አገልግሎት የሚውለውን ህንፃ አስመልክቶ ገለጻ አድርገዋል። የታቀዱ ተግባራትን በቅንጅት በመፈጸምና የመልካም አስተዳደር ጥያቄዎችን በመፍታት የህብረተሰቡን እርካታ ማሳደግ እንደሚገባ ተገለጸ።
የኮልፌ ቀራንዮ ክፍለ ከተማ አስተዳደር ወቅታዊና መደበኛ የመንግስት ስራዎች አፈጻጸምን የካቢኔ አባላት በተገኙበት ግምገማ አካሂደዋል። በግምገማው የኑሮ ውድነትና የገበያ ማረጋጋት ስራዎች፣ ማህበራዊ አገልግሎት የሚሰጡ ፕሮጀክቶችን ፈጥኖ ማጠናቀቅ እንደሚገባ ተመላክተዋል። ከስራ ዕድል ፈጠራ፣ ከሪፎርም ስራዎች፣ የገቢ አሰባሰብ፣ ከትምህርት ዘርፍ ስራዎች፣ የልማት ትሩፋት ተግባራት፣ መልካም አስተዳደርና ቅንጅታዊ ተግባራት፣ የሰው ተኮር ተግባራት በተያዘው እቅድ መሰረት መፈጸም እንደሚገባም ተመላክተዋል። ጾታን መሰረት ያደረገ የሴቶችና ህጻናት ሁለንተናዊ ጥቃት መከላከል እንደሚገባ ተገለጸ። የክፍለ ከተማው ሴቶች ህጻናት ማህበራዊ ጉዳይ ጽሕፈት ቤት ባዘጋጀው መድረክ የሴቷ ጥቃት የኔም ነው ዝም አልልም በሚል መሪ ቃል የነጭ ሪባን ቀን በዓለም ለ33ኛ ጊዜ በሀገራችን ደግሞ ለ19ኛ ጊዜ በርካታ የክፍለ ከተማው ሴቶች፣ የክፍለ ከተማና የወረዳ የሚመለከታቸው ባለሙያዎች በተገኙበት አክብረዋል። አካታች አገልግሎት መስጠት የሁሉም ተቋማት ግዴታ መሆኑን የክፍለ ከተማው የፐብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት አስታወቀ። ጽሕፈት ቤቱ በክፍለ ከተማ ካሉ የተመረጡ አገልግሎት ሰጪ ተቋማት የምልክት ቋንቋ ስልጠና መስጠት ጀምረዋል። ስልጠናውም ከአዲስ አበባ ዩኒቨርሲቲ በመጡ ባለሙያዎች እየተሰጠ የሚገኝ ሲሆን ስልጠናው በሳምንት 3 ቀናት ለ2 ሰዓታት ለአንድ ወር ከ15 ቀን እንደሚሰጥም ተገልጿል። የአዲስ አበባ ውሃና ፍሳሽ ባለስልጣን የኮልፌ ቀራንዮ ቅርንጫፍ ጽሕፈት ቤት የቅንጅታዊና የትብብር እቅድ ውይይት በማካሄድ ከባለድርሻ አካላት ጋር በሚሰሩ ጉዳዮች ዙሪያ የጋራ ስምምነት ፊርማ አካሄደ። ቅርንጫፍ ጽሕፈት ቤቱ ከባለድርሻ አካላት በተገኙበት የ2017 በጀት ዓመት የቅንጅትና የትብብር እቅድ ውይይት በማካሄድ ከባለድርሻ አካላት ጋር የስምምነት ፊርማ አካሂዷል። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 11 አስተዳደር እየተሰሩ ያሉ የልማትና የመልካም አስተዳደር ስራዎች ዙሪያ ምልከታ ተካሄደ። የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ኒመተላ ከበደ በክፍለ ከተማ ወረዳ 11 አስተዳደር እየተሰሩ ያሉ የልማትና የመልካም አስተዳደር ስራዎች የክፍለ ከተማዋና የወረዳ አስተባባሪ ኮሚቴ አመራሮች በተገኙበት ምልከታ አድርገዋል። በርበሬን ከባዕድ ነገር ጋር ተቀላቅሎ በህገወጥ መልኩ ሲመረት መያዙን የኮልፌ ቀራንዮ ክፍለ ከተማ የህገወጥ ንግድ ቁጥጥር ግብረ ኃይል ገለጸ። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ሚካኤል ቤተክርስቲያን ጀርባ በአንድ መጋዘን በህገወጥ መልኩ በርበሬን ከባዕድ ነገር ጋር በመቀላቀል ምርት ሲመረት በቁጥጥር ስር መዋሉን የክፍለ ከተማው ህገወጥ ንግድ ቁጥጥር ግብረ ኃይል ገልጿል። በክፍለ ከተማው የጤና ቁጥጥር ፎረም ምስረታ ተካሄደ። የአዲስ አበባ የምግብ መድኃኒት ባለስልጣን ኮልፌ ቀራኒዮ ቅርንጫፍ ጽሕፈት ቤት በክፍለ ከተማው ከሚገኙ የተለያዩ ባለድርሻ አካላት በተገኙበት የጤና ቁጥጥር ፎረም ምስረታና ውይይት አካሂዷል። በቡድን ግንባታና የጊዜ አጠቃቀም ዙሪያ ስልጠና መስጠቱን የክፍለ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት ገለጸ። የክፍለ ከተማው የፐብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት በቡድን ግንባታና የጊዜ አጠቃቀም ዙሪያ በክፍለ ከተማው ከተለያዩ ጽሕፈት ቤቶች ለተውጣጡ ባለሙያዎችና የጤና ጣቢያና ትምህርት ቤት የአስተዳደር ሰራተኞች ስልጠና ሰጥተዋል። የክፍለ ከተማው አስተዳደር ለልማት ተነሺዎች የማዕድ ማጋራት መርሃ ግብር አካሄደ። የክፍለ ከተማው አስተዳደር ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት በሁለተኛው ዙር ኮሪደር ልማት ምክንያት ተነስተው ወደ ክፍለ ከተማው የጋራ መኖሪያ ቤቶች ለገቡ የህብረተሰብ ክፍሎች የማዕድ ማጋራት መርሃ ግብር አካሂደዋል። ባለጉዳይ ቀን ምክንያት በማድረግ በሁሉም ጽሕፈት ቤቶችና የአንድ ማዕከል አገልግሎት እየተሰጠ ይገኛል። በኮልፌ ቀራኒዮ ክፍለ ከተማ አስተዳደር የባለጉዳይ ቀን ምክንያት በማድረግ የክፍለ ከተማ ኮሚኒኬሽን፣ ፐብሊክ ሰርቪስና የሰው ሀብት ልማት፣ ቅሬታና አቤቱታ መልካም አስተዳደር ጽሕፈት ቤት በክፍለ ከተማው ስር በሚገኙ ጽሕፈት ቤቶችና የአንድ ማዕከል አገልግሎቶች ምን ይመስላል የሚለው ምልከታ አድርጓል። በተደረገው ምልከታም በሁሉም ጽሕፈት ቤቶች አመራሩና ባለሙያውም ተገልጋይ ማህበረሰብን ለማርካት አገልግሎት በመስጠት ላይ ከመሆናቸው ባሻገር ከጊዜ ወደ ጊዜ የአገልግሎት አሰጣጥ የተሻሻለ መሆኑን ከባለ ጉዳይ ቃለ መጠይቅ ለመረዳት ተችሏል። እንዲሁም በአስተዳደሩ የሚሰጡ አገልግሎቶች ለማቀናጀት የሚመለከታቸው ጽሕፈት ቤት ኃላፊዎች በተገኙበት የአንድ ማዕከል አገልግሎት የሰጠ ሲሆን በክፍለ ከተማ የሚገኘው አመራርና ባለሙያዎች ህብረተሰቡ ለሚያነሳቸው የአገልግሎት ጥያቄዎች ምላሽ እየሰጡ ይገኛሉ። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የስራና ክህሎት ቢሮ ኃላፊ ክቡር አቶ ጥራቱ በየነ በተገኙበት በኮልፌ ቀራኒዮ ክፍለ ከተማ ስራና ክህሎት ጽሕፈት ቤት ቀልጣፋ አገልግሎት መስጠት የሚያስችል ዘመናዊ ቢሮ ተመርቀው ለአገልግሎት ክፍት ተደረጉ። በክፍለ ከተማ አስተዳደሩ ሪፎርም ከተደረጉ ተቋማት መካከል አንዱ የሆነው የክፍለ ከተማና የወረዳ የስራና ክህሎት ጽሕፈት ቤቶች ሲሆኑ፣ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የስራና ክህሎት ቢሮ ኃላፊ ክቡር አቶ ጥራቱ በየነ በተገኙበት የክፍለ ከተማውን ጨምሮ የወረዳ 6፣ ወረዳ 8፣ ወረዳ 10 ስራና ክህሎት ጽሕፈት ቤቶች ተመርቀው ለአገልግሎት ክፍት ተደርጓል። ለስራ ዕድል ተጠቃሚዎች ቀልጣፋና ዘመናዊ አገልግሎት መስጠት የሚያስችል ቢሮዎች ተመርቀው ለአገልግሎት ክፍት ተደረጉ። በኮልፌ ቀራኒዮ ክፍለ ከተማ አስተዳደር ሪፎርም ከተደረጉ ተቋማት መካከል አንዱ የሆነው የስራና ክህሎት ጽሕፈት ቤት የወረዳ 1፣ 2፣ 11 የስራና ክህሎት ጽሕፈት ቤቶች፣ የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ ምክትል ቢሮ ኃላፊዎች፣ የክፍለ ከተማ የዲሞክራሲ ስርዓት ግንባታ አደረጃጀት ዘርፍ ኃላፊ አቶ ወርቅነህ ሞርካ በተገኙበት ተመርቀው ለአገልግሎት ክፍት ተደርገዋል። በኮልፌ ቀራኒዮ ክፍለ ከተማ ቀልጣፋ አገልግሎት መስጠት የሚያስችል ዘመናዊ ቢሮዎች ተመርቀው ለአገልግሎት ክፍት ተደረጉ። በከተማው አስተዳደር ሪፎርም ከተደረጉ ተቋማት መካከል አንዱ የሆነው የስራና ክህሎት ጽሕፈት ቤት አንዱ ሲሆን፣ በዛሬው ዕለትም የክፍለ ከተማው የዲሞክራሲ ስርዓት ግንባታ ቅርንጫፍ ጽሕፈት ቤት ምክትልና የፖለቲካ ዘርፍ ኃላፊ አቶ አለማየሁ ፍቃዱና በአዲስ አበባ ከተማ አስተዳደር ስራና ክህሎት ምክትል ቢሮ ኃላፊዎች በተገኙበት የወረዳ 4፣ ወረዳ 7፣ ወረዳ 9 የስራና ክህሎት ጽሕፈት ቤቶች ተመርቀው ለአገልግሎት ክፍት ተደርገዋል። በክፍለ ከተማ ወረዳ 3 አስተዳደር ለታላቁ ህዳሴ ግድብ 3 ሚሊዮን 516 ሺህ ብር የቦንድ ሽያጭ ንቅናቄ በማካሄድ ለወረዳ 4 አስተዳደር የዋንጫ ርክክብ አደረገ። ወረዳው ለታላቁ የኢትዮጵያ ህዳሴ ግድብ ህዳርን ለህዳሴ በሚል መሪ ቃል የቦንድ ሽያጭ ንቅናቄውን ያካሄደ ሲሆን፣ 3 ሚሊዮን 516 ሺህ ብር የቦንድ ሽያጭ ንቅናቄ በማካሄድ ለወረዳ 4 አስተዳደር ዋንጫውን አስረክበዋል። ቶችን መደገፍና በዘላቂነት ማቋቋም የተጀመረውን የብልጽግና ጉዞ ለማፋጠን ወሳኝ ሚና እንደሚጫወት የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ኒዕመተላ ከበደ ገለጹ። የክፍለ ከተማው አስተዳደር በአንድ ማዕከል አገልግሎት ለተነሱ የማህበራዊና ኢኮኖሚያዊ ጥያቄዎች ምላሽ እየሰጠ ይገኛል። ይህንንም ተከትሎ በክፍለ ከተማ ወረዳ 5 ሶስት ህጻናትን የተገላገለች እናት በአንድ ማዕከል አገልግሎት ላይ በመገኘት የገጠማትን ማህበራዊና ኢኮኖሚያዊ ችግር ያቀረበች ሲሆን፣ የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ኒዕመተላ ከበደ ከክፍለ ከተማ አመራሮች ጋር በመሆን በአካል ተገኝተው ጠይቀዋል። ሀገራዊ የኢኮኖሚ ግቦች እንዲሳኩ አምራች ኢንዱስትሪዎችን በተገቢው መንገድ መደገፍ እንደሚያስፈልግ ተገለጸ። የክፍለ ከተማው አስተዳደር ኢትዮጵያ አዲስ አበባ ታምርት ንቅናቄን አስመልክቶ ከባለድርሻ አካላት ጋር የማስፈጸሚያ እቅድ ላይና በጋራ በሚሰሩ ጉዳዮች ላይ ስምምነት ፊርማ የማኖር ስነ ስርዓት ተካሂዷል። ሀገራችን የኢኮኖሚ ሉዓላዊነትን ለማረጋገጥ በምታደርገው እንቅስቃሴ የእድሮች ሚና ከፍተኛ እንደሆነ ተገለጸ። የክፍለ ከተማው አስተዳደር በሁሉም ዘርፍ የጀመረውን የስራ ዕድል ንቅናቄ ማስጀመር አንዱ አካል በሆነው የእድሮች የስራ ዕድል ፈጠራ ስራዎች ዙሪያ ከክፍለ ከተማ እድር ምክር ቤት አመራሮችና የወረዳ እድር አመራሮች ጋር ውይይት አድርጓል። በውይይቱም በየደረጃው የሚገኙ እድሮችና የእድር አመራሮች ያላቸውን ተቀባይነት በመጠቀም ማህበረሰቡን በማስተባበር ሊፈጥሯቸው በሚገቡ የስራ ዕድሎች ዙሪያ አጭር መነሻ ጽሑፍ ቀርቦ ውይይት ተደርጎበታል። የቀራኒዮ ክፍለ ከተማ የጸጥታ ጥምር ግብረ ኃይል በትምህርት ቤቶች ዙሪያ ያሉ አዋኪ ድርጊቶችን ነጻ ለማድረግ እርምጃ መውሰድ ጀመረ። በክፍለ ከተማው አስተዳደር ስር ባሉ 11 ወረዳዎች በሰላምና ጸጥታ ጽሕፈት ቤት አስተባባሪነት የጸጥታ ጥምር ግብረ ኃይል በትምህርት ቤቶች ዙሪያ ያሉ አዋኪ ድርጊቶችን ነጻ ለማድረግ በያዘው የጋራ አቅጣጫ መሰረት እርምጃ መውሰድ ጀምረዋል። እርምጃ የተወሰደባቸው አዋኪ ድርጊቶች የመማር ማስተማር ስራውን የሚያውክ፣ በተማሪዎች ውጤት ስነ ምግባር ላይ አሉታዊ ተጽዕኖ የሚያስከትሉ በመሆናቸው መሆኑን የክፍለ ከተማው ሰላምና ጸጥታ ጽሕፈት ቤት አስታውቋል። በሳምንቱ የያዝናቸው አበይት ዜናዎች ይህንን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።